አንቺ ደግሞ ተይ እስኪ የእኔ ውድ።
ምንድን ነው ዛሬ ደግሞ ሌላ ሰው ናት።
እንዴ የእኔ ውድ ምን አደረግኩ ደግሞ?
ምን አደረግኩ?
አዋ።
በእራት ላቅርብልህ።
የኔ ውድ በቃ በቃ።
ደግሞ ምን ማለት ነው እንዴ? ውጭ እኔን ጋብዘህ መጣህ፣ እዛም አልበላህም። አሁን ደግሞ በላቅ ላቅርብልህ።
ይበቃኛል እናቴ።
ቆይ ቆይ ላቅርብልህ። ምንድን ነው ያልሽው? ኧረ ወይኔ ድረሱልኝ! ልጅቷ ወድቃለች፣ ድረሱልኝ! አዞሯት ነው መሰለኝ። ድረሱልኝ! ኧረ በእግዚአብሔር ምንድን ነው የሆነችው? ኧረ ወድቃለች ልጅቷ። ድረሱልኝ! የሆነ ነገር ሆናለች። ድረሱልኝ! አዞሯት ነው መሰለኝ። ወይኔ ጥራው በእናትህ ድረሱልኝ! ወይኔ ጉዴ!
ይኸውልሽ የኔ ውድ አንዴ ተረጋጊ።
ተረጋጊ አንዴ የኔ ውድ። ጋሽዬ ለምን ጩኸት ነው? እትዬ በስመ አብ በስመ አብ በስመ አብ ወልድ። ሙናዬ እናቴ ሙናዬ፣ ወይኔ ወይኔ! አይ ሰው መሆን፣ አይ ሰው መሆን ከንቱ፣ አይ ሰው መሆን።
ሁሉ ነገር መፍትሄ አለው። አንዴ
ወይ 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 ወይ! አይ ሰው መሆን ከንቱ፣ አይ ሰው መሆን
ተረጋጉ አንዴ። ተረጋጊ፣ ይኸውልሽ የኔ ውድ፣ ትሰሚኛለሽ ውዴ፣ ይቺ ልጅ አዲስ ሰራተኛ ናት። በቀድሞ ህይወቷ ያጠፋችው ጥፋት ሊኖር ይችላል፣ ወይንም ደግሞ የሚከታተላት ሰው ይኖራል። ለዚህ ይሆናል እኛ በሌለንበት ደፍሮ ቤታችን ገብቶ ሊገላት የቻለው።
ቆይ ግን በላይ ይሄ ሁሉ ነገር ሲፈጠር እዚህ ቤት ውስጥ አንተ የት ሄደህ ነበር?
አይ እትዬ፣ ጋሽዬ ናቸዋ እንዴ እቃ ገዛ ብለውኝ ሩቅ ቦታ ልከውኝ እኮ ነው። እንደውም እኮ ልክ እንደ ተላክ ስወጣ እኮ እሷን አግኝቻት እኮ እንዴ የምገዛልሽ እቃ ካለ በዛውም እኮ ይዤልሽ ልምጣ ስላት ምንም ያስፈልገኝ ነገር የለም፣ እንደውም አንተ በሰላም ሄደህ በሰላም ና ብላኝ እኮ ተለያይተን እኮ ነው እኮ እዚሁ የመጣሁት እኮ።
ቆይ ግን አባ፣ ምንም እቃ ቢያስፈልገን አንተ ወጥተህ መግዛት እየቻልክ ይሄ ልጅ ለምንድን ነው አርቀህ የላከው?
የኔ ውድ፣ አንቺን እራት ለመጋበዝ ብዬ እኮ ነው ይመሻል ብዬ እሱን የላኩት። ደግሞ ምንድን ነው ትኩስ ሬሳ እንደዚህ አስቀምጦ መጨቃጨቅ?
እሺ አሁን ሁሉንም ነገር ትተን ሆስፒታል ደውለን ልጅቷን መውሰድ አለብን።
ይኸውልሽ ውዴ፣ የሞተ ሰው ሆስፒታል ስለሄደ አይመለስም።
ጋሽዬ እንደውም እውነታቸው ነው። ፖሊስ ጋር መደወል አለበት።
ፖሊስም ቢሆን እኮ አስክሬን ለመመርመር የሚወስደው ሆስፒታል ነው። ስለዚህ ራሳችን ደውለን መውሰድ አለብን።
አይሆንም የኔ ውድ አይሆንም። ምን መሆንሽ ነው? የትም መደወል የለበትም።
እንዴ ምን ማለት ነው?
ይኸውልሽ ውዴ፣ ይኸውልሽ ጉዳዩን ፖሊሶቹ ከያዙት ማለት ነው ሳምንት ቀን በቀን እየተመላለሱ ማለት ነው ነገሮቻችን ሁሉ ነው የሚያበላሹበት። ኑሮ እንዲያስጠላን ነው የሚያደርጉት። ተይ አይሆንም፣ አይሆንም አልኩሽ እኮ።
ፍቅር ምን እያልክ ነው?
እንዴ፣ እኔ እኮ ነገ ላይ ሰላማችን እንዳናጣ ብዬ እኮ ነው የኔ ፍቅር።
እውነትን እስከያዘን ድረስ እኮ ምንም የሚያስጨንቀን ነገር የለም። እንደውም ገዳዩን ማወቃችን ለወደፊት ህይወታችን ራሱ እንድንጠነቀቅ ነው የሚያደርገን።
እንዴ፣ አይሆንም ብያለሁ አልኩሻል። በቃ አይሆንም።
ቆይ ፍቅር ምን እናድርግ እያልከኝ ነው?
ማንም አላየንም አይደለ? ስሚ ትሰሚኛለሽ? ሚስጥራችንን እኔ፣ አንቺ፣ እሱ ብቻ ነው የሚያውቀው አይደለ? ስለዚህ ማለት ነው ነገ ከነገ ወዲያ ነገሮች ሁሉ ተባብሰው እንዳንረብሽ እኛ ሸሽገን እንቅብራት።
በስመ አብ ወልድ፣ በስመ አብ ወልድ። ጋሽዬ ኧረ ምኑን አሳሰቡት እንደዚህ? ኧረ ነውር ነው፣ ኧረ ነውር ነው።
ቆይ ግን ፍቅር ይሄን ሁሉ ጭካኔ የማየው አንተ ላይ ነው።
አረ ውዴ ይህንን እኮ ነገር አይደለም፣ ያው ነገሩን ለማለት ፈልጌ ነው።
ለማንኛውም አምቡላንስ ጋር መደወል አለብኝ። እጄ እራሱ እኮ ተንቀጠቀጠ። Hello፣ አምቡላንስ። አዎ አዎ።
ማነው?
ነው። ፍቅር እንዴት ሆናችሁ? ደውለሻል እኮ ግን ቆይቼ ነው ያየሁት።
እና ታዲያ ስታዩት ደውልልኝም እንዴ?
አው ይደወላል እኮ ግን ምን ላድርግ ጨነቀኝ።
ምን ሆኖ ደግሞ የጨነቀ?
እያለቀሳችሁ ነው ብዬ እኮ አስቤ እኮ ነው። እኔ ደግሞ ይኸውልሽ ለቅሶ ያስጨንቀኛል። ባይገርምሽ ሌሊቱን ሙሉ እኮ አልተኛውም።
እኛም እኮ ሌሊቱ ሙሉ ከፖሊሶችና ከዶክተሮች ጋር ስንሯሯጥ ነው ያመሸነው።
አሁን ረጋ ይበሉ ጋሼ፣ ጥሩ ዜና አለ።
ምን አልክ? የምን ጥሩ ዜና ነው ደግሞ አንተ የምትነግረኝ?
እርሶ ዝም ብለው ወደ ፈጣሪ ጸሎት ያድርጉ።
ምንድን ነው የሆነው? ምንድን ነው የሚነግረኝ ይህ ሰውዬ?
ፖሊስ ጉዳዩን ይዞታል። እኛንም ማታ ሲመረምሩን ነው ያደሩት። አሁንም እርሶ ለመጠየቅ ለመመርመር ይመጣሉ።
ይሄ ነው ደግሞ ጥሩ ዜና? ሲጀምር ይህንን ፈርቼ ነበረ፣ የሚሰማኝ ግን አጣው።
ያንን ስላሰማን ፈጣሪ ይመስገን።
እንዴት?
ነፍሷ ከስጋዋ አልተለየችም ነበር።
ምን?
አዎ ታዲ፣ ነፍሷ በጣረ ሞት ስትሰቃይ ነው ደረስንላት።
ቆይ ቆይ፣ እንዴት?
የዚችን ምስኪን ነፍስ ፈጣሪ ምሯታል።
እና አሁን ትተነፍሳለች ነው የምትይኝ?
አዎ ታዴ፣ አትደናገጥ፣ ተረጋጋ። እኛም እኮ በተደጋጋሚ ስደውልልህ የነበረው ይሄን ለመንገር ነበረ።
ቆይ ሞት አልነበር እንዴ?
አዎ፣ እኛም ያሰብነው እሱን ነው። ዶክተሮቹም 30% የመትረፍ እድል አላት ብለውኛል።
ምን? 30%? እሺ ቆይ 70%ኡስ?
እኔ እንጃ፣ እሱ እንኳን ያሰጋል። ስትወድቅ ጭንቅላቷ ከግድግዳ ጋር ስለመታ ትንሽ ተቀጥቅጧል።
ቤተሰብ ልርዳ ብላ ከዛ ከገጠር ወጥታ ለቤተሰቧ ብላ የምትንከራተትን ነፍስ ክፉ ነገር ቢነካት እንኳን ፈጣሪ ጣልቃ ገብቶ ያድናታል እንጂ እንዴት እንዴት እንዴት! አይ
ልክ ነህ። አሁን ብርድ ልብስና አንሶላ ይዘን እንሄዳለን።
ቆይ እኔም አብሬያችሁ ልመጣ ነው?
ምን ነው ችግር አለ እንዴ?
አይ ምንም፣ ያው እኔ እዚህ ብቆይ ነው የሚሻለኝ። ያው በቃ ሲሻላት ለመሄድ።
አዎ ለነገሩ ልክ ነህ። ፖሊሶቹም እዚህ እየመጡ ስለሆነ አንተ እዚህ ጠብቃቸው፣ እኔና በላይ አድርሰን እንመጣለን።
ምን እኮ ምንድን ነው
እንዴ? ምን ሆነህ ነው? ድንጋጤ እኮ አበዛ። በሰላም ነው ግን?
ኧረ አልደነገጥኩም ውዴ። እንዴ ደግሞ ታውቂ አይደለ እኔ ፖሊስ ምናምን ነገር እኮ እኔ አልወድም።
አውቃለሁ። አንዳንዴ ደግሞ በህይወትህ የማትወዳቸውን ነገሮች ታስተናግዳለህ።
እውነት ብለሽ በቃ አሁን እኔና አንቺ ወደ ሆስፒታል እንሂድ። በላይ ደግሞ ቤቱን ይጠብቅ። ፖሊሶቹም ሲመጣ አስተናግዳቸው።
ልክ ብሎ አሉ ጋሽዬ፣ ልክ ብሎ አሉ። ለእርስዎም ትንሽ ወጣ ብሎ መመለሱ አየር መቀበሉትም በጣም ጥሩ ነው። ካሉበት ከተረበሹበት ከሚያስጨንቅ ሁኔታ ይወጣል። መሄዱ ጥሩ ነው።
ሂዱ ሂዱ። በቃ የእኔ ፍቅር አሁን አንሶላ ምናምን ያዝና እንሂድ። ልጅ ንግባ።
የኔ ውድ ብትነቃስ?
እንዴ ከነቃቸው ማን ጥሩ ሆነልና የፖሊሶቹንም እኮ የምርመራ ሰዓት አቀለለን ነበር።
እሺ ካልነቃችስ?
ውይ ታዴ በእናትክ እንደዚህ አትበል። በቃ ትነቃለች በለኝ።
አሜን። ትንቃል ነው።
ውይ ኧረ ስንት ጨካኝ ሰው አለ ግን በጌታ።
እንዴት?
ቆይ ሰው ደፍሮ ከዛ ደግሞ ገሎ እንዴት ይሆንለታል? ከሰው አይደል እንዴ የተፈጠረው ሰው?
አዎ እኔም ገርሞኛል።
እንግዲህ ፖሊሶቹ ጥበቃ መድበዋል እንደምታየው። እኛም ደግሞ የሄድን ቶሎ ቶሎ እንጠይቃታለን።
ካልሽሽ
ደግሞ ሳልነግርክ ጉዳዩ እስኪጣራ ድረስ ለእኛም ጥበቃ እንዲደረግልን ፖሊስ ጣቢያ አመልክቻለሁ። ጉዳዩም ደግሞ ተቀባይነት አግኝቷል።
ምን?
እንዴ ጥሩ ነገር ነው እንጂ ጉዳዩ ተጣርቶ አንድ ነገር ላይ እስኪደርስ ድረስ ለእኛም ጥበቃ ያስፈልገናል። ደግሞ እሷ ላይ ጥቃት ያደረሰ ሰው እኛም ላይ እንዳያደርስ ደግሞ ጥበቃም ያስፈልገናል።
እንዴ ዘበኛ አለን አይደል እንዴ?
ዘበኛ እያለን መሰለኝ ሙናም እዚህ ተደፍራ ልትገደል የነበረው።
እሱ አጋጣሚ ነው። ምን ማለትሽ ነው? አጋጣሚ ዘበኛው ታዞ ወጣ፣ ይሄ ነገር ተፈጸመ። ይሄ ደግሞ አጋጣሚ ነገር የሆነ ነው።
ህይወትን ያክል ነገር የቀጠፈ ነገር ተራ ነገር ነው አትበለኝ ውዴ።
እሺ ቆይ ሰላማችንስ?
የሰላም ዋስትናችንማ ያለው በጥበቃው እጅ ላይ ሳይሆን በፖሊሶች እጅ ላይ ነው ያለው።
ጸግዬ ለምን እንደማትረጂኝ ግን አይገባኝም።
እንዴ ቆይ ምኑን ነው ያልተረዳውክ?
እኔ ፖሊስ ምናምን የሚባለውን ነገር እንደማልወድ ታውቂያለሽ አይደል? ታዲያ ለምን ይሄን ነገር ታደርጊያለሽ?
ፖሊስ ደግሞ አንተን ምን ያደርግሃል?
ባይገርምሽ ዩኒፎርሙ ራሱ ይረብሸኛል። በቃ እኔ ደስ አይለኝም።
ይኸውልህ ተረጋግተን ከተቀበልነው ዩኒፎርም ማለት ጋሻ ነው። ልትፈራው ሳይሆን ልታከብረው ነው የሚገባው።
እንዴት?
በቅንነት ደግሞ ካሰብከው የብዙ ሰው ደህንነት ያለው በዩኒፎርም ውስጥ ነው።
እሱን እንደፈለግሽ ማሰብ ትችያለሽ። እኔ ግን አልወድም።
ለምን?
በቃ ማልወደውንና የሚያሸብረኝን ነገር ለአንድ ቀንም ቢሆን ተቀበልትኝ አትችይም።
ምን ሆነሃል ታዴ? ጸባይ እኮ ሳይታወቅክ እየተቀያየረብኝ ነው።
የኔ ፍቅር ለምን አይለዋወጥም? ቤቴ እንቆቅልሽ ሆኗል። ቤቴ ሰራተኛ ተገላ ተገኝታለች። የኔ ፍቅር ቤቴ ፖሊስ ልጠብቅ ነው? ከፊት ለፊቴ እኮ የፖሊስ ምርመራ አፍጥጦ እየጠበቀኝ ነው።
የኔ ጌታ እኔ አለሁልህ። እውነት ከሰፈሯ ንቅንቅ ብላ አታውቅም። አይዞክ፣ አሁን ነገ የፖሊስ ቀጠሮ ስላለብን እረፍት ማድረግ አለብኝ።
የኔ ውድ ገና ካሁኑ ሁሉም ነገር ነው የመረረኝ።
ቆይ ታዴ ለምንድን ነው እንደዚህ ግን የምትሆነው?
ምን ማለትሽ ነው? ለምንድን ነው እንደዚህ የማልሆነው? ነፃነቴን መስሎኝ አጣሁት።
ነፃነትማ ሊሰማህ የሚገባው ደህንነትህ እኮ ሲጠበቅልህ ነው።
ፖሊስ ጣቢያ ላይ ፖሊሱን እንገርሽ የሚመለከተኝም የማይመለከተኝም ጥያቄ እያነሳ ሲጨቀጨቁኝ ቆየ። እስኪ ደግሞ ከእነሱ ትንሽ ፋታ አገኛለሁ ብዬ ወደ ቤቴ ብመጣ ግቢ በፖሊስ ተከቧል።
ነግሬ የለ እንዴ? ፖሊሶቹ ቤቱን እንዲጠብቁ ያደረኩት ለእኛው ደህንነት ሲል ነው።
ቢገባሽ ደህንነቴን አሁን ነው የቀሙኝ።
እንግዲህ ሁሉም ነገር መፍትሄ ያገኛል። ፖሊሶቹን በቅርቡ ምርመራቸውን ያጠናቅቃሉ።
እኔ ፖሊስ ያስጠላኛል፣ አልወድም። የበለጠ ደግሞ መርማሪ የሚባሉት ማለት ነው በጣም ነው የሚያስጠሉኝ። አልወድም።
እንዴ ደግሞ እሱ ምን አደረገ?
ምርመራ ሁሉ እኔ ወንጀሉን እንደፈጸምኩኝ ሆኖ እርግጠኛ ሆኖ ነው የሚናገሩት።
እኔንም እኮ ሲመረምረኝ እንደዛ ነው የመረመረኝ። ምናልባት ደግሞ ይሄ የምርመራ ስልታቸው ሊሆን እኮ ይችላል።
እና ታዲያ የሰው ሰላምን የሚነሳ ምቾትን የሚያደፈርስ አድርገው ነው እንደሚጠይቁት?
ስራው ነውበት ነው እባክህ እሱ።
አይ ይኸውልሽ ከእኔ ጋር የግል ጥላቻ ሳይኖርበት አይቀርም ፖሊሱ።
ቆይ ግን ለምን እንደዚህ ትላለህ?
ቆይ እኔ ላይ ምን አይተዋል? ለአንቺ 5 ደቂቃ የማይሞላ ጥያቄዎችን ጠይቀውሽ ለእኔ ሁሉ ሰዓት የሚጨቀጭቁኝ ለምንድን ነው?
እንዴ? ሁኔታው ነዋ። ተረበሽክበት እኮ።
ኦ በቃ እኔ ፖሊስ አልወድም። በቃ ይረብሸኛል።
ታዲያ ይሄንን እኔ እንድረዳህ እንጂ መርማሪው እንዲረዳህ እንዴት ትጠብቃለህ?
ለምን አይረዳኝም? ምን ችግር አለው ቢረዳኝ?
አይረዳህማ ውዴ።
ምን ያህል እያስጨነቀኝ እንደሆነ እያየሽ አይደል? በግድ ወንጀሉን እኔ ነኝ የፈጸምኩት ብዬ እንዳምንለት እኮ ነው።
መቼም ያልፈጸምከውን ወንጀል ፈጽመሃል ስትባል አታምን።
እሱማ እንዴት አምናለሁ? ነፍሴን አስጨነቋት እንጂ።
ለማንኛውም ፖሊስ መሆኑን እርሳውና እንደ ማንኛውም ሰው አናግረው። ጥያቄዎቹንም ቀለል አድርጋቸው።
ወይ ጉድ! ፈጣሪ ምን አይነት ጊዜ ላይ ነው የደረስነው?
በቃ ተረጋጋ፣ ወደ ውስጥ እንግባ። እንዴት ዋላችሁ? ቤትሽ እንግዲህ ይሄንን ይመስላል። እሱ ደግሞ ባለቤቴ ነው። ተዋወቁት እንደ አዲሱ አልጋችን።
ታደሰ እባላለሁ።
ሙናዬ።
ባይገርምሽ ደስ የሚል ስም ነው ያለሽ።
አመሰግናለሁ።
ሙያሽም እንደ ስምሽ እንደሚሆን በፍጹም አልጠራጠርም።
ያዘዛችኝን ሁሉ ነው የምሰራ። ከዚህ ቀደም የነበርኩባቸው ሰዎች በሙያዬም ቅሬታም አልነበራቸው።
እንግዲህ ወደ አዲሱ ቤትሽ እንኳን በደህና መጣሽ ብለናል።
በጣም አመሰግናለሁ። እንደነገርኩሽ በሙያዬ እምነት ልጥይብኝ ትችያለሽ።
ልበ ሙሉ ነሽ አይደል?
አዎ በሚገባ እንጂ ትይ።
ልበ ሙሉ ሴት ታዴ ይወዳል። ስለዚህ በቀላሉ ነው የምትግባቡት።
እሺ አመሰግናለሁ።
በቃ ልብስሽን ቀያይሪና የሚሰራውን ሰራሪ። እሺ እኔም ስራ ትቼ ነው የመጣሁት። በቃ እንግዲህ።
ሙናዬ እቃሽን አስቀምጪው እንጂ ነው ወይንስ ይወስዱብኛል ብለሽ ፈርተሽ ነው?
አረ በጭራሽ፣ እኔ ታልፈቅድ የኔን ዕቃ ማን ይወስዳል?
ባይገርምሽ አለ ፍላጎትሽ የተወሰደ ነገር እኮ ነው ደስ የሚለው።
እንግዲህ እየተደሰተ ብቻ በህልሙ ይኖራላ።
ተጫዋችና እንደ በተሩቱ ነሽ።
ይህን እንኳን በቅጽበት መናገር አይቻልም።
እንዴ የሰውን ባህሪ ለማወቅማ ትንሽ መመልከት እኮ በቂ ነው።
በቂ እንኳን አይደለም። ሰውን አውቀው እንኳን በደንብ ለማወቅ በቂና ጥልቅ ምርመራ ያስፈልጋል።
የምን ምርመራ?
የእኔን ተጫዋችነት ወይም የኔን በራስ መተማመን አሊያም ደግሞ የኔን ባህሪ ለማወቅ እኔ እናንተ በደንብ መግባባት ይኖርብናል።
እንዴት?
አየህ፣ ሰው ሲግባባ ደግሞ ነፃ ይሆናል። በነፃነት ውስጥ ደግሞ እንደገና የሰውየውን ባህሪ ማወቅ ትችላለህ።
ሙናዬ ለመግባባት ያህል እንጂ አንቺ አልዘገየሽ።
አንተም እንደዛው።
ባይገርምሽ ልበ ሙሉ ሴት ደስ ትለኛለች።
የተዘጋጀልኝ ማደሪያ ታለ ልብሴን ያላስቀምጥ ነበር። እችላለሁ?
ጥሩ፣ ቤቱን አሳይሻለሁ። ነይ።
በጣም ቆንጆ kitchen ያላችሁ።
ትክክል ብለሻል። ልክ እንደ አንቺ ነው።
የምሰራልህ ምግብ አለ?
አይ ለጊዜው አያስፈልገኝም። በኋላ ግን ትሰሪልኛለሽ።
ስራ የለህም እንዴ?
ዛሬ እረፍት እኮ ነኝ።
እንዲያ ከሆነ መልካም ነው።
እንግዲህ መጀመሪያ መጎብኘት የሚገባሽን kitchen ኑን መጨረሻ ላይ አስጎበኘሁሽ፣ ግን ይቅርታ።
እንግዲህ ያም ሆነ ይሄ ለእኔ ለውጥ የለውም።
የአንቺ የስራ ክፍል በዋነኝነት እዚህ kitchen ውስጥ ነው።
እንዴት?
ምክንያቱም አንድ ሐኪም ብዙውን ጊዜ የሚያሳልፈው መድኃኒት መቀመም ያለበትን ክፍል ነው።
አንቺ ደግሞ ምግብ መቀመሚያ ላይ ነው ጊዜሽን የምታሳልፍ እያልከኝ ነው?
ፈጣን ነሽ ለነገሮች።
ያው መዘግየት አልወድም። ከልጅነቴም እንዲያው ነኝ።
ማስተርስ ነው PhD ነው ያለሽ?
ትታየኝ ዩኒቨርሲቲ የዘለኩ መስላለሁ።
የምትመስዪውማ ወጣት የማስተርስ አስተማሪ ነው።
ተጫዋች ነህ እባክህ።
አጫውተኝማ ካገኘው ለክፉ አልሰጥም።
የምታስተምሩኝ ተሆነ ግን ብማር ፍላጎት አለኝ።
እንዴት?
አገር ቤት እስከ 9 ተምሬያለሁ።
እስከ 9 ተምረሽ ነው እንደዚህ ፈጣን የሆንሽው?
ፍጥነት በተፈጥሮ እንጂ በትምህርት የሚመጣ ነገር አይደለም።
ማለት?
ታይማር ንቁ አለ። እንደገና ደግሞ የትምህርትን ጥግ ይዞ ደግሞ ስንት ነፈዝ አለ።
ጥሩ እይታ ነው።
እኔ ታየሁትም አይደል ተሰማሁት ነው።
የሰሙትን ነገር አጣፍጦ ማቅረብ ከእይታ አይተናነስም።
እና የማታ አታስተምሩኝ?
ማነሽ ስምሽን? ሙና ነው ያለ። ይኸውልሽ ጸባይ ካለሽ እስከ ዶክትሬት አስተምርሻለሁ።
እሺ፣ ደግሞ ለጠባይ አታስብ። እንዲህ ቅል ቅል እያልኩኝ ታስቸገርኩ በጣም ይቅርታ።
አይ ምንም ችግር የለም። በጣም ነው ደስ ያለኝ።
አብሬው ተምኖረው ሰው ጋር ቀለል ያልኩ ሰው ሆኜ መታየት ስለምፈልግ ነው።
ልክ ብለሻል። ይኸውልሽ በጣም ቆንጆ እንደሆንሽ ግን ታውቂያለሽ።
በቃ የምታዘኝ ነገር ተሌለ ገብተህ አረፍ በል።
እሺ።
እኔም ይችል ልልመዳት።
እሺ እሺ።
ሙናዬን ወደድካት?
ፍጥነቷን ወድጄላታለሁ።
በአንድ ቀን እኮ አመት አብራን የኖረች ነው የምትመስለው።
አንዳንድ ሰው በተፈጥሮ ፈጣን ነው። ሙናም እንደዚህ አይነት ሴት ትመስለኛለች።
በጣም ነው ወደድኳት። እንደዚች አይነት ተግባቢና ጎበዝ ሴት ተያዥ አጥታ መንከራተቷ በጣም ያሳዝናል።
አንቺም እኮ በጣም የዋህ ነሽ። ያለ ተያዥ በዚህ ሰዓት ሰው የሚቀጥር ከየት ይመጣል ብለሽ ነው?
እንዴ አንተ ግን ምነው አጋነንከው?
አብዛኛው ሰው ይኸውልሽ ሰራተኛ የሚቀጥረው ልጅ ሲኖረው ነው። ልጅን ያህል ደግሞ ያለ ተያዥ የገባች ሰራተኛ ላይ መስጠት በጣም ከባድ ነው።
እሱስ ልክ ነህ። አታስዋሸኝና ህፃን ልጅ ቢኖረኝ ግን አምኖኝ አልሰጣትም።
መውለዳችንማ አይቀርም።
እንዴ ያኔማ በደንብ እንግባባለና ደግሞ ቤተሰባችንም ትሆናለች።
ቆይ ቆይ ግን እኔ የምልሽ ለምንድን ነው የማንወልደው?
ማሬ አሁን እንውለድ እንዴ?
አልቀለድኩም። በአንድ ልጅ እኮ ተወስነን ቀረን።
ለብዙ ጊዜ የተጠቀምነው የእርግዝና መከላከያ ነው ነገሮችን ያዛባው። ያው አንድ ቀን ይሳካል።
ካልሆነ እናትሽን ጠይቀን ቅር የማይላቸው ከሆነ ልጃችንን ወደ ቤት ለምን አናመጣው?
ምን?
እንዴ ምን ነው ደነገጥሽ?
አንተ ነሃ
እኮ። እንዴት?
በችግራችን ጊዜ ወስደን የወረወርንባትን ልጅ አሁን ስጭን ብንላት ትሰጠናለች?
ምንም ቢሆን እኮ ልጃችን ነው፣ የአብራካችን ክፋይ።
ለእሷም እኮ የልጇ ልጅ ነው። እሱም ደግሞ እዚህ መምጣትን አይፈልግም።
እሱማ እዛ ስንሄድ መች ከአያት ጉያ ውስጥ ይላቀቅ።
ይልቅ ሁለተኛ ልጅ ፈጣሪ እንዲሰጠን እንማጸን።
መቼም ከመማፀን ውጭ ሌላ ምን አማራጭ አለን?
አዎ አሁን በጣም ደክሞኛል፣ እንተኛ። ኦፍ ኦፍ! እስካሁን ልብስ አልጨረስክም እንዴ?
ጨርሻለሁ የኔ ፍቅር።
ስራ ይረፍድብኛል እኮ። ምን ሆነክ ነው? እስካሁን ምን እየሰራህ ነበር?
ለምን ታዲያ በጊዜ አትነሽም?
ወይ ጉድ! አሁን ትመክረኛለህ ወይስ ጨርሰን እንወጣለን?
እስኪ ለምን እስከዛው ጫማሽን ወልወል አታደርጊው?
ቆሽሾ መሰለኝ። በቃ በር ላይ እያስቀመጥኩ ጠብቀህ።
እሺ።
እሺ።
ማነሽ? ሙናዬ፣ ሙናዬ፣ ስምሽ እንደ ሳቅሽ ጥሩ ነው። መልክሽ ደግሞ እንደ ቁርስሽ ጣፋጭ ነው።
ቁርሴንስ ቀምሰውታል። መልክ ይቀመሳል እንዴ?
ምን ማለትሽ ነው? የመቅመስ መልኩ ይለያያል እንጂ መቅመስማ መች ይቀራል? መቅመስ ነው።
እንዴት?
እንዴ ምግብሽን በምላሴ እንደቀመስኩት ሁሉ መልክሽን ደግሞ በአይኔ ቀምሰዋለሁ።
ጥሩ ገለጣ ነው።
ጸባይ ካለሽ ደግሞ ብዙ ነገር የምገልጽልሽ ነገር ይኖራል።
ሻይ ጥጆለታለሁ፣ ጠጥተው ይሄዳሉ።
አንቺ እያለሽልኝ ሻዩን ምን አስጠጣኝ?
ምን ያገናኘዋል?
እስኪ መዓዛሽን በአፍንጫዬ እንድቀምሰው ፍቀጅልኝ።
እንዴ ሁሉ ነገር አይቀመስማ።
ጉድ! ዳሌሽን በእጄ ብነካው ምንኛ ደስ ባለኝ።
ስነ ስርዓት ጋሼ።
ምን ነው የኔ ውድ ችግር አለ እንዴ?
ለስራ ነው የመጣሁት። ችግሬን ለማሸነፍ ቤት የመጣው ሰራተኛ እንጂ ያንተ የጭን ገረድ አይደለሁም።
እንዴ ግልጽነት ትወጃለሽ ብዬ እኮ ነው።
ብልግና ግን አልወድም።
ከጭንሽ ስር ገብቼ መሟሟት እፈልጋለሁ።
የእኔ ጭን ተሚስት ጭን የተለየ አይደለም። እምመክርህ ትዳርክንና ክብርህን እንድጠብቅ ነው።
ሙናዬ፣ የሰራተኛ ህይወት ላንቺ አይመጥንሽም። ባይገርምሽ እኔ እንዳየሁሽ ነው የወደድኩሽ። ባይሆን እኔ እና አንቺ እንስማማና ከዚህ ህይወት በቶሎ ውጪ።
አዝናለሁ። ድጋሚ እንዳልስእልን ያደረግኝ። ይኸውልህ ከዚህ በኋላ መጥፎ ነገር አስበህ ልታሳስበኝ ብሞክር ጉዳዩ ሚስት ታውቅልሃለች።
ታይ ታይ ታይ፣ መመጻደቁን ተይና በደንብ አስቢበት። ይኸውልሽ
እንዴ ወላዬ እንዴት ነሽ? ሰላም ነው? ደግ ነሽ? ምን አስቸገረሽ? አይ እግዚአብሔር ያክብርልኝ። እንግዲህ አረፍ በያ ልነሳልሽ። ቁጭ በይ። ኧረ ቁጭ በይ። እሺ ብለሽ ነው እንግዲህ።
እንዴት ነህ?
አንቺስ ታዲያ እንዴት ነሽ? ስራውን እየለመድሽ ነው?
እኔ ምንም አልል እንግዲህ።
አደራ አደራ የምልሽ ነገር ምን መሰለሽ? ውበትሽ እንዳያሰናክልሽ፣ ልጅነትሽም ወደማይሆን ነገር እንዳይወስድሽ ተጠንቀቂ እባክሽ እባክሽ።
እንዴት?
አንቺ በጣም የደስ ደስ ያለሽ ልጅ ነሽ፣ ውበትንም ሰጥቶሻል። ነገር ግን የሰጠሽ አምላክ ውበትሽ ወደማይሆን ነገር ሄዶ እንዳያሰናክልሽ ውበትሽን በጥንቃቄ ጥብቅ አርግተሽ ያዝ ማድረግ አለብሽ።
ይሄ ጥሩ እይታ ነው።
ይኸውልሽ ውበትሽ እንቅፋት እንዳይሆንብሽ ከመንገድሽ መሰናክል ሆኖ እንዳይጥልሽ ልብሽን ለዘብ አድርገሽ በእርጋታ ሰከን ባለ መንፈስ መኖር ነው የሚያዋጣሽ
ይመስለኛል። ልትነግረኝ የፈለግከው ነገር አለ እንዴ?
ይሄ የባለትዳር ግቢ ነው። ውበትሽን ደበቅ አድርገሽ መኖር ነው ያለብሽ። ይልቁኑ ልታይ ልታይ በለሽ ወጣ ወጣ ብትይ ለአንቺም አይበጅሽም፣ ለሌላውም አይበጅም። ትዳሩ መፍረስ ነው የሚሆንበት። ስለዚህ ውበትሽን ደበቅ አርግቶ መቀመጥ ነው እናቴ አንገት ደፍቶ የሚያዋጣው።
ልትነግረኝ የፈለግከው ነገር ገብቶኛል። ጅማሬውን አይቼዋለሁ። ግን አታስብ፣ ስርዓትን ከክብር ጋራማ አዋህጄ የምኖር ፈጣሪን የምፈራ ሴት ነኝ።
እንደዛ ከሆነ መልካም።
ፈጣሪ በጽናቱ ሁሉ ከአንቺ ጋር ይቁም እናቴ።
አሜን አሜን አሜን።
ክበሪልኝ ክበሪልኝ። ስለ ምግቡም እጅግ አርግቼ አመሰግናለሁ። እጅግ አርግቼ አመሰግናለሁ።
ውሃ ላምጣልህ?
አይ እንደዛ ብለሽ ነው፣ ግን ያው እንዳላስቸግረሽ።
ችግር የለም ላምጣልህ።
እሺ ታዲያ፣ እሺ።
ጉረስ እስከዚህ።
ለምን ቤት አትገባም አባቴ?
እባክሽ ትንሽ ንፋሱ ፈልጌ ነው።
ለምን?
እንዴ ለምን እንዴ ለምን ተብሎ ይጠየቃል እንዴ? ንፋስ ለምን ይፈልጋል?
እኔ እንጃ።
ያው አንቺም ትንሽ እየነፈሰብኝ ላንብብ ብዬ ነው።
ታዲያ ቤት ገብተህ ቬንቲሌተሩን ለኩሰህ ከተነው።
አይ የተፈጥሮ ንፋስ ከሰው ሰራሽ ንፋስ ይለያል።
ያው ዋናው መንፈሱ ነው።
አይደል፣ ተሳስተሻል። ዋናው አተነፋፈሱ ነው።
በሉ የተከበሩ ባል አሁን ቤት ገብተው እንዳያነቡ ታዘዋል።
እሺ እርሶ ካሉ ትእዛዞትን እንቀበላለን።
ወይ ጉድ! ቁጭ ብለህ ይሄን ፊልም መቼም ትኮመኩመዋለህ።
እትይ እራት ላቅርብ?
ውይ እኔ አመሻሹ ላይ በልቼ ነው የመጣሁት። ባይሆን ለታዲ አቅርቢለት።
ኧረ ውጭ በልተሽ መምጣት ጀመርሽ ማለት ነው?
ውይ እንደዛ አይደለም እንዴ። ምን መሰለህ አንዷ ጓደኛዬን አገኘኋትኝና
ማስረዳት አይጠበቅብሽም። ሙናዬ እቺ የጀመርኳትን ፊልም ልጨርስና ታቀርቢልኛለሽ።
እንዴ ምን ሆነ ካልሽ፣ ቆይ አሁን አኩርፈክ ነው?
አሁን አልበላም፣ ፊልሙን ልጨርስ።
እና ታዲያ በልተክ ቶሎ ብንገባ አይሻልም?
አይ ትንሽ ቆያለሁ፣ መግባት አልፈልግም።
ብታይ ዛሬ በጣም ድክም ብሎኛል። በቃ ብላና ቶሎ ገብተን እንረፍ።
ታዲያ ለምን እራትሽን በልተሽ አትተኝም?
አይደብርክም አይደል ውዴ?
እንዴ ለምን ይደብረኛል? ባይሆን እቺ የጀመርኳትን ፊልም ልጨርስና እራት በልቼ እመጣለሁ። ባይሆን አንቺ ግቢ።
በቃ እኔም ትንሽ ስለደከመኝ ገብቼ አረፍ ልበል።
እሺ።
እሺ።
እራት ለመጠየቅ እዚህ ድረስ መጣ። አመጣልህ ነበር እኮ።
አይ እኔ እንኳን እራት ለስጋዬ ሳይሆን ለነፍሴ ነው የምፈልገው።
እንደዚህ አይነት ቀልድ እንዳትቀልድ አስጠንቅቄሃለሁ።
ውበትሽ ደግሞ ደም ስሬ ስር ገብቷል። እስኪ ቀና ብለሽ ተመልከች፣ ትወጂኛለሽ።
የሰውን ባል መውደድ ነውርና ኃጢአት ነው።
ሳልስምሽማ ማደር አልችልም።
እንዴ እስከ ዛሬ ሳሰማኝ ነበር እኮ የምታድረው።
ወድጄሻለሁ።
ራስክን ተቆጣጠር። ሚስት መኝታ ቤት እየጠበቀ ይሄ ነው።
እኔ ግን አንቺን ነው የምፈልገው።
ነግሬሃለሁ፣ ተጠንቀቅ።
ምንድን ነው?
እቃ ወድቆብኝ ነው እትዬ።
እንኳን ዕቃ እኔም ወድቄ የለ እንዴ?
ስርዓት ያዝ፣ አሊያ ጮኬ ነው የማዋርድ።
እሺ ብለሽ ምን አለ ድህነትሽን ብትሰናበች።
ክብሬን የምሸጥ ባለጌ ሳልሆን ከነ ክብሬ የምኖር ድሃ ነኝ። እሺ
አንድ ቀን ጭኔ ስር ይጥልሻልሽ።
ያገናኘን ስራ እንጂ ብልግና አይደለም።
በጣም እያጓጓሽ መተሻል።
አልጨረስክም እንዴ አባቴ?
ጨርሻለሁ የኔ ውድ፣ PDF እያነበብኩ ስለሆነ ነው።
እንቅልፍ አስቸገረኝ በእናትህ።
እንዴ ደክሞኛል ስትይ አልነበር እንዴ? ታዲያ ምን ያመላልሽሻል እዛ?
ምን እንቅልፍ ሊወስደኝ ሲል ሙና የቤት እቃውን እየወረወረች ትቀሰቅሰኛለች።
አይዞሽ ውዴ፣ ነይ ለመተኛት ሞክሪ።
እየሞከርኩ ነው።
ወይ በቃ ውዴ፣ ትንሽ የማነባው ልተርክልሽ እንዴ?
ውይ ደስ ይለኛል በእናትህ። ምናልባት እሱን እየሰማሁ እንኳን እንቅልፍ ከወሰደኝ።
በቃ ነይ ተነሽ እናቴ፣ ነይ ነይ የኔ ውድ።
በስመ አብ ወልድ መንፈስ ቅዱስ። እርሶ ሰውዬ ለምን አይከበሩ?
ትሰሚኛለሽ? እልሽ ራሱ በራሱ ፍቅር ያስይዛል።
ምን አለበት ለሚስቱ ታማኝ ባለመሆን ቢሞክሩ።
ትሰሚኛለሽ? ፍቅርሽን እንጂ ምክርሽን አልጠየቅኩም።
አዝናለሁ። ምንም ልንግባባ አልቻልንም።
ሌሊቱ ሙሉ ሚስቴን አቅፌ አንቺን ሳስብ ነው ያደርኩት። ቀንም ትናፍቂኛለሽ። ከናፈቅሽኝ ደግሞ እመጣለሁ።
ስርዓት ማትይዝ ከሆነ ጉድህን ለሚስት ነው ዘርዝር የምነግርልህ።
ጭራሽ አንተ አልሽኝ። ይኸውልሽ እንደማባረረሽ ታውቂያለሽ አይደል?
ለመባረርም ቢሆን ሚስት ምክንያት ትፈልጋለች።
ለማንኛውም ሙግቱን ተይና ተቀበይ። ፈታ ማለት ለአንቺም ለእኔም ጥሩ ነው። እድሜና ደስታን ይቀጥላል።
በብልግና የሚመጣ ደስታ ባይቀጥል ይቅር።
ወይ ጉድ! ደግሞ ምንድነው በጠዋቱ የምትከራከሩት?
ክርክር አልሽ? ውይይት ይዘን ነው።
ወይ ጉድ! እዚህ ቁጭ ብለሃል እንዴ? ሻወር ቤት እኮ መስለኝ ነበር። አንቺ ደግሞ እዚህ ቁጭ ብለሽ እስካሁን ድረስ እያጸዳሽ ነው። ግቢና ቁርሱን አቀራርቢ እንጂ። ግባና አንተም ቶሎ ለባብስ፣ እኔም ሻወር ወስጄ ልውጣ።
እሺ የኔ ውድ፣ እሺ መጣሁ።
እኔም ገብቼ ብታጠብ ይሻለኛል።
አስቀድመህ ተጠንቅቄ እንድኖርና ውበት የፈተና እንዳይሆንብኝ ትነግረኝ ነበር አይደል?
አሁንም ቢሆን እነግርሻለሁ።
ለምን?
ምን ማለት ነው? ማለት
ይሄ ታደሰ የሚባል ሰውዬ ባለጌ መሆኑን ታውቅ ነበር ማለት ነው?
አይ እሱን ሳይሆን።
ግድ የለም አትፍራ። ባለጌ ሰው ነው። ሚስቱን አስቀምጦ ተኔ ጋር ለመባለግ ሲሞክር ነው ባለጌ መሆኑን የተረዳሁት።
ጋሼ ያው ትንሽ የአይን አመል አለባቸው። እንኳን አንቺን አይተው አይደለም ሌላ ሰው ራሱ ቢመለከቱ ያጅ ናቸው።
እንጀራ ፍለጋ ነበር ታገሬ ወጥቼ ከተማ የገባሁት። ከልጅነት ጀምሮ ብዙ ቤቶች አይቻለሁ። አንደኛው መልካም ይሆንልሃል፣ አንደኛው ደግሞ ክፉ ይሆንብሃል። እኔም ቤተሰቦቼን የረዳው እየመሰለኝ ከአንዱ ቤት አንዱ ቤት በመከራ ነበር የምቃጠል። ምክንያቱም ተያዥ የለኝማ። እንደው ደግሞ እንደ እድለኝነት ሆኖ ደግሞ ተያዥ ታገኝ ደግሞ እንደው ይሄ ሁሉ መከራ ፈተና ይገጥመኛል። ኧረ የእኔስ ነገር።
ተይ ተይ፣ እንደዚህ ማለት አይገባሽ። በፈተና ልጠነክር እንጂ የሚገባሽ ልብሽ ሊሰበር አይገባም።
እንደው ሁሉም ትቼ ሀገሬ ለመግባት አስብና እንደገና ተዋለሁ። ምክንያቱም እዛ ሄጄ የቤተሰቦቼን ችግር አብሬ ከማይ እንዲሁ እዚህ ሆኜ ተስፋ በሆናቸው ብዬ እመኛለሁ።
ግድ የለሽም፣ ጠንከር በይ። በልብሽ ውስጥ ፈራ እግዚአብሔር ይኑርሽ እንጂ ይህም ቀን አልፎ ለአንቺ አንድ ቀን መውጣቱ አይቀርም።
መቼ መቼ ነው ያ የተሻለ ቀን የሚመጣው?
ፈጣሪ ያዘጋጀው ጊዜ አለ። እዛ ደግሞ ለመድረስ መታገስ ያስፈልጋል፣ መጽናት ያስፈልጋል። በዛ ሁሉ ውስጥ ተፈተነሽ ማለፍሽ የነገ ብሩህ ህይወትሽን እንድትኖር ያደርግሻል።
አሁን ያለሁበት ትልቅ መከራ ውስጥ ነኝ። እንዲሁ ስራዬን መልቀቅ አለብኝ።
ትንሽ መታገሉ አዋጭ ነው። ለሁሉም ፈጣሪ ነገሮችን ያስተካክልሻል እናቴ።
ግን ፈተና የጨመረ።
አይ ሙናዬ፣ ፈጣሪ መቼስ ለሁላችን መቼ መሀሉን ይነግረናል። አንቺ ደግሞ የቤተሰቦችሽ ምርቃት አለ። አንገት ደፍተሽ ልብ ገዝተሽ ፈራ እግዚአብሔርን በልብሽ አንግበሽ መኖር ነው እንጂ እናቴ።
እሱስ ልክ ነህ። እንደው አመሰግናለሁ። ልረጋጋ ብዬ ነው ይህንን የሚያማከርኩ። ትንሽ ቀለል ብሎኛል።
ሙናዬ በይ።
ደግሞ ይሄ ሰውዬ ተመጣ አመለኛ ነው። የራሱ እኮ አይታየው።
አይ ግቢ ግቢ፣ ልክ ብለሻል፣ ልክ ብለሻል እናቴ። አይዞሽ አለው ብቅ እያልሽ ተጫውች። እሺ እናቴ። አይ እናቴ። እንደምን አልሽ ሙናዬ?
እንዴት ነህ?
እንዴት ነሽ?
እንዴት ነህ?
እግዚአብሔር ይመስገነው። እንዴት ነሽ?
ደህና።
ሰላም ነሽ? አለ ነው። እኔ እኮ የምልሽ ጋሽዬ ራቅ ያለ ቦታ ልከውኝ ነበርና እግረ መንገዴን የማመጣልሽ ዕቃ ካለ እኮ ልጠይቅሽ እኮ ብዬ እኮ ነው አመጣጤ።
ኧረ እኔ እንኳን የምፈልገው የለም። ይልቅ ና ቡና ጠጣት አልልህ።
አይ ቸኩላለሁ። ልሂድ፣ ልሂድ።
ኧረ ና ደርሷል። አቦሉን ጠጥተህ ትሄዳለህ።
አይ እንደዛ ካልሽ ወይም እንግዲህ አንቺ ውስጥ በቁሜ ልጎንጫትና ልሂድ።
እንዴ አረፍ በል፣ ቁጭ ብለህ ትጠጣለህ።
እሺ እንግዲህ ጋሽዬ እንግዲህ ስለላኩኝ ብዬ እኮ ነው።
ደርሷል። ደግ ሰው ትመስላለህ።
አይ ሙናዬ፣ ደግነት መልክ አለው ብለሽ አስበሽ ነው?
በአይን የሚታይማ መልክም አለው።
ይኸውልሽ ደግ የመሰሉ ነገር ግን ደግ ያልሆኑ ስንት ሰዎች አሉ መሰለሽ።
እሱንም አስማማበታለሁ። ግን አንተ በህይወት ብዙ መከራ አሳልፈሃል አይደል?
እሱም ልክ ነሽ። አሁንም መከራ እያሳለፍኩ ነው። ነገር ግን ሁሉም በጊዜው ያልፋል።
ይህ የመንፈስ ጥንካሬክን ያሳያል።
እንግዲህ ለአንቺም የማወጋሽ ነገር ቢሆን ጠንከር በርታ ማለት ነው ያለብሽ።
ስላበረታኸኝ በጣም አመሰግናለሁ።
እንግዲህ አክብረሽኝ ቡናን ጠጣ ብለሽ ስለጠራሽኝ እጅግ አድርጌ አመሰግናለሁ።
አረ ምን ችግር አለው ደግሞ ለቡና። እኔ እንደው ብቻዬን መጠጣትም አልወድ። እንኳን መጣ።
ሙናዬ እባክሽ ቡና ሰከን ካለ ቶሎ ብለሽ ስጪኝ። ጋሽዬ አስቀድሞ ስለላኩኝ እዚህ ቁጭ ብዬ ወሬን ስቀድ ደግሞ መጥተው እንዳይቆጡኝ ቶሎ ስጪኝና ልሂድ። እሺ፣ እሺ፣ እሺ። እንዴት ነው? እንዴት ነው? ቀስ ቀስ ሙያ ተክለሽበታል። አቀዳዱንም ታውቂዋለሽ።
ይጠፋናል ብለህ ነው።
ሸጋ ቡና ነው፣ ሸጋ ቡና። ስንት ጊዜያችን መሰለሽ እንደዚህ አይነት ቡና ከጠጣን እዚህ ቤት። አሃ፣ አሃ፣ አሃ። ይመስገነው ነው።
በስመ አብ ወወልድ ወመንፈስ ቅዱስ። መጥቷል እንዴ?
ያው እንደነገርኩሽ ናፍቀሽኝ መጣሁ።
ተጠንቀቅ፣ ነግሬሃለሁ።
ዛሬማ የምንነጋገረው አልጋ ላይ ቁጭ ብለን አይደል እንዴ?
አንድ ነገር ለማድረግ ብትሞክር እጮሃለሁ።
እንዴ መጮስ አልጋ ላይ ይደርሳል እኮ።
ነግሬሃለሁ፣ አትጠጋ።
ከዚህ በፊት አልነገርኩሽ ቁጣሽ ያምራል ብዬ?
ትዳርንም ሚስትንም ማጣት ካልፈለግ ተጠንቀቅ።
አንቺ ትዳሬንም አላጣም። እሺ። ለ5 ደቂቃ ደስታ አስለፋሽኝ። እሺ ጀግና ነሽ።
በጣም በጣም ባለጌ ሰው ነህ።
አንቺ ደግሞ በጣም ጣፋጭ ሰው ነሽ።
አውሬ፣ በሰው አምሳል የተሰራ አራዊት አውሬ ነህ።
ቆይ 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 ቆይ፣ ትንሽ ዝምታ ያስፈልግሻል። አንዴ እንድገም እንዴ?
እንዳትጠጋኝ፣ አንተ ወንድ አይደለም፣ እንዳትጠጋኝ።
ልቤን ነካሹ እባክሽ፣ በስድብሽ እኮ።
ጉድህን በአደባባይ ነው የማውጣልህ።
እንደዛማ ከሆነማ እንደው አንዴ እንድገም።
ነገርኩ ነገርኩ፣ እንዳትጠጋኝ። ነግሬሃለሁ፣ እንዳትጠጋኝ።
የበሰበሰ ዝናብ አይፈራም። እሺ አንቺ አንቺ፣ የቀልዴን ነው፣ የቀልዴን ነው። አንቺ ወይኔ ወይኔ ወይኔ፣ አንቺ የቀልዴን ነው። ተነሽ ተነሽ፣ የቀልዴን ነው። የቀልዴን ነው። ኧረ ተነሽ አንቺ አንቺ ተነሽ አንዴ ተነሽ። ወይ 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 ወይ።
ለካ አላውቅህም። ባሌን ሳይሆን አንድ ነፍሰ ገዳይ ነው አቅፌ የኖርኩት። ምን ነው ፈጣሪ፣ ምን ነው ይህን ከሚያሳየኝ ቢወስደኝ።
አዎ አዎ፣ የኔ ፍቅር፣ አዎ የኔ ፍቅር፣ እውነትሽን ነው። እኔ ጥሩ ሰው አይደለሁም። እመኝኝ እመኝኝ። ግን ይኸውልሽ ሰይጣን ያሳሳተኝ። ይኸውልሽ አጋጣሚዎች ከጊዜ ጋር ተመሳጥረውብኝ ነው ጉድ ያደረጉኝ።
ዞር በልልኝ፣ ዞር በልልኝ፣ ከዚህ ጋር ዞር በል።
እባክሽን ይቅር በይኝ፣ ይቅር በይኝ እባክሽን።
ዞር በልልኝ፣ ይቅር በይኝ። ህግ እንኳን ይቅር ቢልህ እኔ መቼም ይቅርታ አላደርግልም። እንኳን ፈጣሪ የዚች ልጅ ነፍስ አተረፈልኝ።
የኔ እናት፣
የኔ እናት፣ እኔ የእንዳንተ አይነቱ ነፍሰ ገዳይና አረመኔ እናት ልሆን አልችልም።
እሺ እሺ፣ ይቅርታሽን ብቻ ስጭኝ።
ይልቅ ውጪ ላይ የቆሙት መኪና ቁም ነገር የምታወራ መስሏቸው ነው ደቂቃ ሰጥተው እየጠበቁክ ያሉት። ውጣ።
ጸድዬ፣ ባሳለፍነው እነዛ ወርቅ ጊዜያቶች ይዤሻለሁ። እባክሽን እባክሽን ይቅር በይኝ።